በጣም አመሰግናለሁ የተከበሩ ምክትል አፈ ጉባኤ። እኔ ማንሳት የምፈልጋቸው ስጋቶች more political ናቸው። ከህጉ አንጻር politically ምን imply ያደርጋሉ የሚለውን ነው ማንሳት የምፈልገው። ያን ሳነሳ ደግሞ በእኛ ሀገር ውስጥ ህጎች ይወጣሉ፣ ወደ መሬት ሲተገበሩ ግን ይዘውት የሚመጡት meaning political ስለሆነ ነው። ለምሳሌ የሙስናንና የጸረ ሙስናንና የሽብርተኝነት አዋጁን ብንመለከት፣ እኔ እስከማውቀው ድረስ ለምሳሌ በጸረ ሽብር አዋጁ የተከሰሰ ከፖለቲከኛ ወይ ከጋዜጠኛ ከምናምን ውጭ አላስታውስም። ልታረም እችላለሁ መረጃ የሚቀርብ ከሆነ። አብዛኛው dissident ኦችን፣ ተቃውሞ የሚያሰሙ አካላትን እነሱን እንደ instrument ሆኖ ለማጥቃት ነው ጥቅም ላይ የሚውለው። በተመሳሳይ በጸረ ሙስናም አዋጁ ካየነው በእርግጥ አንዳንድ በለስ የዞረችባቸው ሰዎች በሙስና ሰበብ ተብለው በጣም ጥቂት የተከሰሱ አሉ እንጂ ከመጀመሪያውም ጀምሮ draft ሲደረግ political እንደነበር ይታወቃል። የአቶ ስዬ case እንደነበር የሚታወቅ ነው። እና ኢትዮጵያ fair የሆነ ማህበረሰብ፣ በህግ የመዳኘት፣ ፍትሐዊ የሆኑ ህጎች እንዲወጡላቸው ስለማይፈልጉ አይደለም። ግን ደግሞ ስጋቶች አሉና ጩኸቱ understand መደረግ አለበት፣ discussion ኖች መደረግ አለባቸው ብዬ አስባለሁ። አንደኛው ስጋቴ ምንድን ነው? Okay፣ እነዚህን አይነት ህጎች በገለልተኝነት ማስተናገድ የሚችል ነፃና ገለልተኝነት የዳኝነት ስርዓት አለ ወይ የሚለው ነው። እንደ ሌሎች ሀገሮች ቢሆን ለምሳሌ ኬንያ ብዙ ጊዜ ይጠቀሳል እዚህ ምክር ቤት ውስጥ። ኬንያ judiciary independent ነው። ስለዚህ ለፖለቲካ instrument እንኳን ልጠቀምበት ብሎ executive ቢወስደው ነፃ ዳኝነት አለ፣ ተሟግቶ ነፃነቱን ማረጋገጥ ይችላል ማለት ነው። ከኛ ግን ያለ ወይ ነው። ሁለተኛው professional እና ታማኒ የሆነ ታማኝነት የሚጣልበት ከሳሽ አቃቤ ሕግ አለን ወይ? እና እነዚህ ነገሮች መነሳታቸው መጥፎ አይደለም። ይልቅ politicized እንዳይሆኑ ማሰሪያ ምን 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 mechanism እናበጃለን የሚለውን ነገር እዚህ ላይ discuss ማድረግ አለብን ብዬ አስባለሁ። ቋሚ ኮሚቴው በአግባቡ ይህን ነገር ማየት አለበት። ሁሌም ዝም ብለን በተመሳሳይ ውሃ ቅዳ ውሃ መልስ ሂደት ውስጥ ማለፍ የለብንም። Okay፣ የፖለቲካ difference ኦቻችን አሉ፣ በሱ fight እናርግ። ህጎች ደግሞ እያንዳንዱን ዜጋ ተቃዋሚውንም ሆነ የመንግስት አካል እኩል የሚያስተናግድበት ስርዓት መፍጠር ላይ እሱን እንዴት ነው ማድረግ የምንችለው የሚለው ነገር በደንብ መታየት አለበት ብዬ አስባለሁ። ሌላው የቅድመ ክስ ስርዓት የሚለው የንብረት ማስመለስ አዋጁ ላይ ከፍርድ ቤት ሂደቱ በፊት የማስረዳት እድል ይሰጠዋል የሚል ነገር ተጠቅሷል። ያ ማለት ምንድን ነው? ከተጠረጠረ፣ ተገቢ ያልሆነ ንብረት አፍርተሃል ተብሎ ከታሰበ ክስ ከመመስረቱ በፊት ቀድሞ ንጽህናውን እንዲያረጋግጥ የማስረዳት burden of proof ኡን ከከሳሹ ወደ ተከሳሹ የማሸጋገር አይነት ይመስለኛል። እና የማስረዳት ሸክም ያለበት በእኛ ሀገር የህግ ስርዓት እንደሚገባኝ፣ ዝም ብዬ የህግ ሰው አይደለሁም፣ ግን እንደሚገባኝ የማስረዳት ሸክሙ ያለው ከሳሽ ላይ ነው። ያ ከሆነ ይህም principle አይጥስም ወይ የሚለው በሱም ላይ ማብራሪያ ቢሰጥ ለማለት ነው። ሌላው ስለ retroactivity ብዙ ሰዎች እያነሱት ነበር። I think የሚባለው ምንድን ነው? በ penal law ላይ ነው retroactivity የማይሰራው እንጂ የፍትሐ ብሔር ህግ ላይ ይሰራል። የዚህ የህግ ፍልስፍና መሰረታዊ መነሻው የሚመስለኝ አንድ ወንጀል Be it የፍትሐ ብሔርም ሆነ የወንጀል ህግ ሲዘጋጅ ያለፈን ነገር ለመዳኘት ወይም ያለፈን ነገር deal ለማድረግ ሳይሆን ወደፊት የሚመጡ ወንጀሎችን መከላከል፣ እነዚያን ወንጀሎች መቅጣት ነውና አመክንዮውን አይገባኝም። ወደኋላ የመመለሱ ወንጀል ላይ ትልቁ ላይ አይመለስም ከተባለ ከዛ በታች በሚታይ ደረጃ የገንዘብ ክርክር ፍትሐ ብሔር ጉዳይ ላይ ለምን ያስፈልጋል ነው። እሱ በደንብ justify መደረግ አለበት። አመክንዮ ምን እንደሆነ፣ ለወንጀል ካልሰራ ለፍትሐ ብሔር እንዲሰራ የሚያስገድድስ ምንድን ነው? መርሁ ማለት ነው። ሌላው የእግድ ወይም የመያዣ ትዕዛዝ ጸንቶ የሚቆይበትን ጊዜ 3 ዓመት ድረስ ይፈቅዳል። ስለዚህ any suspect የተደረገ ሰው፣ ህገወጥ ሀብት አፍርተሃል ተብሎ የተጠረጠረ ሰው ለ3 ዓመት ሙሉ ሀብት ንብረቱ freeze ተደርጎ ሊቆይ ነው ማለት ነው። 3 ዓመት by the way ሰፊ time horizon ነው። 3 ዓመት ማለት 36 ወር ነው። ምናልባት የባንክ ብድር ያለባቸው ሰዎች ሊኖሩ ይችላሉ። ገንዘባቸው freeze በመደረጉ ምክንያት totally bankrupt የሚሆኑ ሰዎች ሊኖሩ ይችላል ማለት ነው። ስለዚህ ምንድን ነው ጥርጣሬ፣ በቂ ጥርጣሬ ኑሮት መርማሪው አካል መረጃ ማሰባስቦ ክሱን የሚመሰርት ከሆነና እግዱን የሚያወጣ ከሆነ በአጭር የ time frame ውስጥ እንዲያልቅ ማይደረገው ለምንድን ነው? Say አንድ ዓመት ለእኔ በጣም ከ reasonable በላይ ነው። ምናልባት አንድ ዓመትም ስንቶቻችን አንድ ዓመት ያለን asset ያለን ነገር freeze ቢደረግ ወይም ቢታገድ ስንቶቻችን survive ማድረግ እንችላለን የሚለውን ነገር እሱ በደንብ መነጋገር አለብን። ቋሚ ኮሚቴውም በአግባቡ ቢያየው ለማለት ነው። በወንጀል የተገኘን ንብረት ህጋዊ አስመስሎና financing terrorism ላይ አንደኛው ግብይትን ማዘግየት ከ3 ቀን ወደ 7 ቀን ያሳደገው ጉዳይ I think በእለት ከእለት የ commerce፣ እለት ከእለት የንግድ እንቅስቃሴ ላይ ተጽዕኖ የሚኖረው ይመስለኛል። ያ ማለት ምንድን ነው? ከፍ ያለ ከ100,000 ብር ወይ ከምናምን ከ200,000 ብር ይመስለኛል። ከዛ በላይ ያለ transaction ከሆነ effect የሚሆነው እስካሁን 3 ቀን 2 ቀን ፈጅቶ ነበር ማለት ነው። አሁን almost ወደ 7 ቀን ወስዶታል ማለት ነው። እና እሱ በዕለት ከዕለት የነጋዴው ህይወት ላይ፣ በዕለት ከዕለት የንግድ እንቅስቃሴ ላይ የሚኖረው implication ምንድን ነው? 3 ቀን በቂ አይደለም ወይ? ባለሙያ ካስፈለገ የዚህ የ regulatory አካሉ ባለሙያ መጨመር ነው። 50 ሰራተኛ ካለው 100 ሰራተኛ በማድረግ በ3 ቀን ማጠናቀቅ ይቻላል ብዬ አስባለሁ። ከዚሁ ጋር አብሮ የልዩ ምርመራን ጉዳይም ከ90 ቀን 90 ቀንና ተጨማሪ 30 ቀን ይፈቅዳል። ይህም I think በጣም የበዛ ነው። Almost 120 ቀን ማለት ላይ 4 ወር ማለት ነው። እና ይሄ በጣም በጣም እንትን ያለና ዜጎችም በፍትህ ስርዓቱ ላይ እምነት እንዳይኖራቸው፣ የተቀላጠፈ ፍትህ የማግኘት መብትንም የሚጋፋ ስለሆነ እንደዚህ አይነት ምርመራዎች አንደኛ በጣም በተመረጠ ሁኔታ እንዲፈጸሙ ተደርጎ ህጉ መዘጋጀት አለበት። የሚገባበትም ከሆነ ደግሞ ወደ ተንዛዛ አይነት የምርመራ እንትን ውስጥ እንዲገቡ መደረግ የለበትም። በአጭር ጊዜ የሚመረመር ሰው ካለ ተመርምሮ ነፃ ከተባለ ወደ formal ስራው መሄድ አለበት። የሚጠየቅበት ካለ ደግሞ የሚጠየቅበት ነገር መኖር አለበት እና አልረዘመም ወይ ለምንድን ነው ለማለት ነው። በጣም አመሰግናለሁ።
እነዚህ አዋጆች ሰው ዘንድ ለምንድን ነው ይሄንን ጫጫታ የፈጠሩት የሚለው ነገር ሁለት መሰረታዊ ሀሳቦች ከአቅራቢም ተነስተዋል፣ ምክትል አፈ ጉባኤም አስቀምጠዋል። አንዱ የግንዛቤ እጥረት ያለባቸው ማህበረሰባችን ክፍሎች የሚል፣ ሁለተኛው ደግሞ ይህ አዋጅ በቀጥታም ሆነ በተዘዋዋሪ affect ያደርጋቸዋል ወይም ይነካቸዋል ተብሎ የታሰቡ ሰዎች የፈጠሩት ውዥንብር ነው የሚልም ተነስተዋል። የሆነ ሆኖ ግን እኔ በሌላ መልኩ ይሄ ነገር ታይቷል ወይ የሚል ጥያቄ ነው ያለኝ። ቀደም ሲል ሁለቱም አቅራቢዎች ሲያቀርቡ የነበሩ ህጎች እንደነበሩ፣ በተበታተነ መልኩ አዋጆች እንደነበሩ፣ ለምሳሌ ጸረ ሙስና አዋጅ፣ ከሽብርተኝነት ጋር ተያይዞም የነበሩ አዋጅ፣ ሌሎችም አዋጆች አሉ። እና እኔ ሌላኛው ሶስተኛ ማህበረሰብ ክፍል አለ ብዬ አስባለሁ። እሱ ምንድን ነው? እዚህ ሀገር በብዛት የህግ ችግር አይደለም ያለው፣ ህግን የመተግበር ተፈጻሚ የማድረግ ጉዳይ ነው ያለው። ለምሳሌ የጸረ ሙስና አዋጅ በጣም ብዙ ነገሮችን ይሄ አዋጅ የያዛቸውን በርካታ ነገሮችን ይዘዋልና የመንግስት ኃላፊዎች ሀብት ንብረቶቻቸውን እንዲያስመዘግቡም ጭምር አዋጅም ነበር። ዋነኛው ዓላማው ይታወቃል። ያላቸው ሀብት ታውቆ ከዛ ውጭ ያፈሩት ንብረት ምንጩ ምንድን ነው የሚለውን አውቆ ወደ ንብረቱን ወደ ህዝብ ወይም ወደ መንግስት ለመመለስ ነው። ግን እከሌ የሚባል ባለስልጣን በዚህ በጸረ ሙስና አዋጅ ምናልባት የታሰሩ ሰዎች ማስታውሳቸው ነበሩ በፊት በፊት ላይ። አሁን አሁን የት እንደደረሰም ራሱ ብዙም የሚታወቅ ነገር የለም። ታሰረ። ይሄንን በህገ ወጥ መንገድ በሙስና የንብረትን አግኝቶ የንብረት ተገኝቶበት ለህዝብ ወይም ለመንግስት ተመለስ የሚል ነገር የለም። ህግን በህግ ላይ ማውጣቱ ያሉ ህጎችን exhaust ሳናደርግ ምን ያክል አሳሪ ሆኖ ነው የሚለው እኔ በተለይ ፍትህ ሚኒስቴሩ እና ከፍትህ ሚኒስቴር የመጣችው ክብርት ሚኒስትሯና ሌሎችም ይህን በደንብ ቢታዩት። ሌላኛው ማህበረሰቡ ዘንድ ሌላውን እንትን የፈጠረው ለምሳሌ አሁን ብዙ በሚሊዮን የሚቆጠሩ ዜጎች ውጭ ሀገር አሉ። በእርግጥ የተወሰኑ ዜጎች ከዚህ ከ devaluation ኑ በፊትም ገንዘቦቻቸውን ህጋዊ በሆነ መንገድ በባንክና ህጋዊ በሆኑ ሐዋላ ድርጅቶች ወደ ኢትዮጵያ ገንዘቦቻቸውን ይልካሉ፣ ይታወቃል። ከዛ ውጭ ግን በ black market ኡና በ formal market ኡ መካከል ያለው gap በጣም ሰፊ ስለሆነ በ black market ልኮ ለቤተሰቦቻቸውም ለራሳቸውም መጨረሻን ተመልሰን እንኖርበታለን ብሎ ያሉትን ቤቶቻቸውን ገንብተዋል። ስጋቱ ምንድን ነው? ህጉ ወደ ኋላ ሄዶ 10 ዓመት እስከ 10 ዓመት ስለሚሄድ የተቀመጠው ገንዘብ ልኬትም ትንሽ ነው፣ 10 ሚሊዮን ብር። ቅድም አቅራቢውም ይህም ምክር ቤቱ ለመጨመርም መቀነስም ቋሚ ኮሚቴው መክሮበት ያስቀምጣል ብለዋል። እኔ ከወዲሁ ሀሳብ ልስጥ ብዬ ነው። ቤት ሰርቶ ይመጣሉ፣ ሰነድ ማቅረብ አይችሉም። አዋጁ ላይ እንደተቀመጠው ከባንክ receipt ማቅረብ አለባቸው፣ ወደ ውጭ ገንዘብ የመጣላቸው ሰዎችም ጭምር የሚል አለ። ብዙዎቹ በ black market ነው የሚመጡት። አሁን አሁን ከ macro policy አዋጁ ወዲህ ችግር የለም። ሰዎች እንደውም በ black market ከሚልኩ በባንክ መላካቸው more secure ስለሚያደርጋቸው gap ኡም ውስን ስለሆነ፣ በፊት ግን gap ኡ የ40ና የ50% difference ስላለው ያን ገንዘብ እዚህ ልኮ ንብረት ላይ ያውላሉና ይሄ still አልጠራም። ይሄ አሁን በደንብ መጥራት አለበት። ይሄ ከተለያየ ሀገራት ወደ ኢትዮጵያ ገንዘባቸውን የላኩ ሰዎች አንዱ ተነስቶ እከሌ የሚባል ሰውዬ እኮ ይሄ ቤቱ ብሎ ቢጠቁም ምናልባት የምርመራ ሂደቱ በዝርዝር የተቀመጠው ነገር አለ። ጠዋት ስቀርብ የነበረው መመርመር፣ ብዙ ማገድ፣ ብዙ step ኦች ይኬዳሉ። ያም ሆኖ ግን ማህበረሰቡ ዘንድ የበለጠ ግልጸኝነት እንዲኖርና clarity እንዲኖር በዚህ ነገር የሆነ ነገር ቢደረግ የሚል አለኝ። ከዛ ውጭ ግን በተለይ ዲጂታል ገንዘቡን በሚመለከትም detail ነገር የለም። ይህን እንዴት ነው ልትቆጣጠር የታሰበ የሚለው እንዲሁ ጀነራል በሆነ መልኩ ነው የታለፈው። አሁን አሁን almost ብዙ ነገሮች ወደዛ እየሄዱ ነው ያሉትና እነዚህ አካላት ደግሞ ለወንጀል ድርጊትም በጣም በብዛት የተጋለጡ የሚያጋልጡም ጭምር ናቸው። ቅድም ከኔ በፊት የተከበሩ ምክር ቤት አባል እንደተናገሩት እኔ በጣም ግልጽ ያልሆነ ነገር አንዳንድ ኦሮሚያ ክልል ስንሄድ ከማህበረሰባችን የምንሰማው ለምንድን ነው mobile application ሞባይል ስልክ ላይ የሌለ ሲባል እንዴ አበድኩኝ እንዴ ይላል። ለምንድን ነው መንገድ ላይ የሆነ ቦታ ላይ ብታገት ሞባይልን አውጣ ነው የሚለው ሸኔ። እኔ የኦሮሚያ ክልል ነው የማነሳው፣ ሌላው ሌላውን ሊያነሳ ይችላል። ከዛ በኋላ ወደ account ነው የሚገባው። እዚህ ጋር አንዴ እስቲ ቀና ይበሉ።
የተከበሩ የ finance intelligence ም እንዳያቸው ፈልጌ ነው። እና ይሄ ገንዘብ በሞባይል ነው የሚተላለፈው። በሞባይል ከባንክ ወደ ባንክ ብዙ እነዚህ የሚጠየቁ፣ ሰው ታግቶ የሚጠየቁ ገንዘቦች በሻንጣ በምን ተይዞ አይደለም የሚከደውና ይሄን ነገር በህግ መቆጣጠር ነው ወይስ በ system ነው ይሄን መቆጣጠር የሚቻለው? Institution ኦቻችን ምን ያክል secured ናቸው የሚለውም ጥያቄ ከዚሁ በሁለተኛው ረቂቅ አዋጅ ላይ ነው ይህንን ለማንሳት የፈለግኩትና ይህንን የመጨረሻ ጥያቄ principles of non retroactive ቅድም የመጀመሪያ አቅራቢ ያቀረቡት በተወሰነ ደረጃ የፍትሐ ብሔር ነው ብሎ ነው ያን ነገር ለማመላከት የሞከሩት። ግልጽ አይደለም። ይሄ ነገር ወንጀል ነው በአንድ part ኡ ተብሎ ነው ክስ፣ እገዳ ምናምን እየሄደ ያለውና ይሄንን የህገ መንግስትም principle ይሄ principles of legality ን ጭምር የሚጥስ ስለሆነ ወደ ኋላ ሂዶ የሚሰራ የወንጀል ህግ አለመሆኑ ጥርት ያለ ነገር የለም። እዚህ ላይ ማብራሪያ ቢሰጥ እጅግ አመሰግናለሁኝ።
ይሄ አዋጅ እውነት ነው የምለው እኔ ታሪካዊ አዋጅ ነው። ብዙ ነገር ይቀይርልናል ብዬ ነው የምወስደው እና ለአተገባበሩም ሁላችንም የበኩላችንን አስተዋጽኦ እናደርጋለን። ይሄ መድረክ መዘጋጀቱን በጣም ጥሩ ነው። በደንብ እንድንወያይና ህብረተሰቡ ውስጥ የሚፈጥረውን ውዥንብር ለማስተካከል እኛም ብንጠየቅ ስንወጣ ምላሽ በደንብ እንሰጥና የምናጸድቀውን ነገር ደግሞ በደንብ አውቀን እንድናጸድቅ ጥሩ መድረክ ነው ብዬ ነው የምወስደው። ይህን ካልኩ በኋላ ሁለት ጥያቄዎችን ለማንሳት እፈልጋለሁ። አንደኛ ቅድም ወንድም ያንስቶታል፣ 10 ሚሊዮን የተባለው 11 ሚሊዮን ያለው ሰው በህገወጥ ይያዛል፣ 9 ሚሊዮን ያለው ግን አይያዝም እና ይሄ fairness ኡ እንዴት ነው? በ1 ሚሊዮን difference ነው። ይሄ international experience ኡ ምን ይመስላል? ይሄ 11 ሚሊዮን ህገወጥ ንብረት ያፈራው ሲያዝ፣ ይሄ 9 ሚሊዮኑ ግን አይያዝም። ይሄ fairness አይኖረውም እና logic ኡ ምንድን ነው? ይሄ difference የመጣበት በጣም narrow ነው ብዬ ነው የምወስደው። Narrow ነው እና range ቢቀመጥ ከዚህ ጋር ተያይዞ ወደፊትስ ይሄ 10 ሚሊዮኑ እንደዚሁ ነው የሚቀጥለው? እስከ መቼ ነው የሚቀጥለው? ወደፊትስ ምንድን ነው የታሰበው? Basics principle ኡ በደንብ ቢብራራልን። ሁለተኛው አስቻይ ሁኔታዎች አሉን ወይ? በተለይ አሁን ፍትህ ተቋሞቻችን ሪፎርም ላይ ናቸው። ሪፎርሙ በደንብ ያልተጠናቀቀበት ሁኔታ ነው ያለው። ፍርድ ቤቶቻችን ጥሩ እየሰሩ ነው፣ ማለትም ማሻሻያ በየጊዜው እያደረጉ ነው እና እነዚህን ህገወጥ ሰዎች ወደ ስርዓት ለማስገባት ይሄንን ህግ ካወጣም በኋላ ወደ ታች ወርዶ በየክልሉ በሙሉ በሀገሪቱ equally fair በሆነ መንገድ ሁሉንም ተጠያቂ በሚያደርግ መልኩ መተግበር እንችላለን ወይ? አሁን ብዙ ሰው የሚያስበው capital city አዲስ አበባ ነች። ያው አዲስ አበባ ላይ ብዙ ባለ ሀብት አለ። እዚህ አዲስ አበባ ላይ focus ይደረጋል። ክፍለ ሀገር ያለው ብዙም ደንታም የለውም። የፍትህ ስርዓቱም I don't know ብዙም የተጨነቀ እንትን የለም። ዋናው እዚህ እና ይሄ fair መሆን አለበት። ሁሉም ሀገሪቷ ላይ በትክክል መተግበር የሚችል የፍትህ ስርዓታችን አቅም አለን ወይ?
ካልተነሱት ግልጽ እንዲሆንልኝ የፈለግኩት ሁለተኛው presentation ላይ ይሄ የሂሳብ ባለሙያዎች፣ ጠበቆች አልገባኝም። ለደንበኞች ወይም ከደንበኞች ከሚለው ወይም ከንብረት መግዛት የሚለው ነገር እሱም ታሳቢ እንደተደረገ ነው እንትኑ ላይ። እና ንብረት ሲገዛ እንደ ሀገራችን እንግዲህ በጋዜጣ አሳውጀው ነው የሚሰሩት። ምንድን ነው እዚህ ጋር ያለው ስጋት ግልጽ ቢሆን ቢብራራ የሚላለኝ። ሌላ ይህን አዋጅ በማስፈጸም እንደው አሁን ጸረ ሙስናውም ላይ ምን ላይ በምናደርገው ትግል የሚጠረጠሩ ሰዎች በወንጀል ሲፈለጉ አድበስብሶ የማስቀረት ነገር አለ። ዜጎችን ተስፋ የሚያስቆርጥ ምን ዋጋ አለው? እንደውም ተቋሙን ጥርስ የሌለው አንበሳ እስከ ማስበል ያስደርሳልና በተለይ ኃላፊነታቸውን በአግባቡ በማይወጡ ባለስልጣናት፣ የህግ አካላት ላይ ይህ አዋጅ ምን የሚያመላክት ነገር አለው ይሄን ጉዳይ ከማስፈጸም አንጻር የሚል አለኝ። ከዚህ ባለፈ ግን እኔ የዚህ የ10 ሚሊዮኑና የ10 አመቱ ጉዳይ እኔም concern አለኝ። Even ለወደፊትም not only retrospective, prospectively ም ወደፊት እንትን ለምናደርገውም ነገር ጊዜው በጣም እጅግ ያንሳል የሚል እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት እንዴት ዋላችሁ? በቅድሚያ ይሄ የምክክር መድረክ ስለተዘጋጀ ቋሚ ኮሚቴውን ከልብ ላመሰግን እወዳለሁ። እነዚህ አሁን የቀረቡት ሁለት ረቂቅ አዋጆች እንደ አገር እንደ መንግስት የኢኮኖሚና የፋይናንስ ወንጀሎችን ለመከላከልና ለመቆጣጠር እያደረግን ያለውን ጥረት በከፍተኛ ሁኔታ የሚያግዙ ናቸው። ቅድምም ከተከበሩ ምክር ቤት አባላት በትክክል እንደተነሳው እነዚህ አዋጆች እንዲሁም ዘገዩ የሚባሉ ናቸው። እስከ ዛሬ ድረስ ባለን የህግ ማዕቀፍ እንደዚህ አይነት ወንጀሎችን ለመከላከል የምናደርገው ጥረት ላይ ያሉ ውስንነቶችን በአግባቡ የሚሞሉ ናቸው ማለት ነው። ዝርዝር ጥያቄዎቹ ላይ በባልደረቦቼ ተነስቷል። አንዳንድ አጽንኦት መሰጠት ያለባቸው ነገሮችን ለማንሳት ነው። ከንብረት ማስመለስ አዋጅ ጋር ተያይዞ በተደጋጋሚ የተጠየቀው የምንጩ ያልታወቀ ንብረትን ሀብትን በተመለከተ ወደኋላ 10 ዓመት ሄዶ ለምን ይተገበራል የሚል ጥያቄ ተነስቷል። እዚህ ላይ ቅድምም በማብራሪያው ላይ እንደተጠቀሰው ወደኋላ ሄዶ ተጠያቂነት አለማስከተል የሚለው የህገ መንግስት መርህ ተፈጻሚነቱ ለወንጀል ተጠያቂነት ነው። ይሄ አንቀጽ ደግሞ የፍትሐ ብሔር ተጠያቂነትን የሚያስከትል ነው የሚለው አንድ አለ። ሁለተኛ ግን የፍትሐ ብሔር ተጠያቂነትን ቢሆን ህግ በመርህ ደረጃ ወደፊት የሚሰራ ብቻ መሆን አለበት የሚለው በጣም ትክክል ነው። ከእሱም ጋር ግን የተጣጣመ ነው። ለምንድን ነው? አንድ ሰው በህገወጥ መንገድ ከስርቆት፣ ከሌሎች ህገወጥ እንቅስቃሴዎች ያገኘውን ንብረት፣ ለምሳሌ አዋጁ ነገ ቢጸድቅና ዛሬ በህገወጥ መንገድ የተገኘ ንብረት የያዘ ሰው ቀጣይ የሆነ ተጠቃሚነት አለው። አዋጁ ከመውጣቱ በፊት ቢሆንም ድርጊቱ የተፈጸመው ግን ይህን ቀጣይ ተጠቃሚነቱን ማስቀረት መቻል አለብን ከሚል የመነጨ ነው። ቅድም እንደተነሳው ከሌሎች ሀገሮችም ልምድ ያየነው ምንድን ነው፣ እንደዚህ አይነት ህጎች ሲወጡ እንዲያውም ወደኋላ ምንም አይነት ገደብ የላቸውም። ምክንያቱም ህገወጥ ድርጊቱ የተፈጸመው ከአዋጁ በፊት ቢሆንም ግን ቀጣይ የሆነ ተጠቃሚነታቸውን ማስቀረት አለብን። ምክንያቱም መሰረታዊ መርህ ምንድን ነው? ማንም ሰው ቢሆን ከህገወጥ እንቅስቃሴ ተጠቃሚ ሊሆን አይገባም። ያንን reverse የምናደርግበትን ስርዓት የሚዘረጋ ነው። በአንድ በኩል ይሄ ነው። ሌላው ግን ለምን 10 ዓመት አለን፣ ከዛስ በላይ ለምን extend አናደርገውም የሚለውን ደግሞ በተመለከተ የማስረጃ availability ን ደግሞ ግምት ውስጥ ማስገባት አለብን። ቅድም በደንብ እንደተብራራው በተለያዩ ተቋማት ለ10 ዓመታት ማስረጃ የመያዝ ግዴታ የሚያስቀምጡ ህጎች አሉን። ስለዚህ ከዚህ ጋር በተጣጣመ መልኩ ብናደርገው በተጨባጭ ይሄ ህገወጥ ንብረት ነው ወይ የሚለውን ማረጋገጥ በምንችል ሁኔታ መተግበር እንችላለን የሚለውን ለማስቀመጥ ነው። ሌላኛው threshold ኡን በተመለከተ፣ መጠኑን በተመለከተ 10 ሚሊየን የሚለውም ከፍ ብሏል ወይም ዝቅ ብሏል የሚሉ አስተያየቶችም ተሰጥተዋል። እዚህም ላይ ብዙ ውይይት የተደረገበት ነው። በተለይ ወደኋላ ከአዋጁ መውጣት በፊት ያለውን ጊዜ ስንመለከት ከመፈጸም አቅም ጋር የተመጣጠነ መሆን አለበት። ወደኋላ ሄደን ይሄን ነገር ስንተገብር በጣም አነስተኛ የሚባሉ ወይም በንጽጽር አነስተኛ የተባሉ ጉዳዮች ላይ ሳይሆን ማተኮር ያለብን እንደ ሀገር እንደ ለሕዝብ ጥቅም ጉልህ ክፍተት የፈጠሩት ጉዳዮች ላይ እናተኩር በሚል የተቀመጠ threshold ነው ማለት ነው። ሌላኛው ከዜጎች መብቶች ጋር የንጹሐን ዜጎችን መጠበቅ ጋር ተያይዘው የተነሱ ጥያቄዎች አሉ። እነሱም በጣም ትክክል ናቸው። እንደዚህ አይነት አዋጆች ሲወጡ ማንኛውንም የወንጀልም የፍትሐ ብሔር ኃላፊነት የሚያስከትሉ ነገሮችን ስናስቀምጥ በሌላ መልኩ በቂ ጥበቃዎች መኖራቸውን ማረጋገጥ አለብን። ለዚህ የንብረት ማስመለስ አዋጁም ላይ በደንብ በዝርዝር የተቀመጠው በእያንዳንዱ ደረጃ ከንብረት ምርመራ ጀምሮ መያዝን፣ ማገድን፣ መውረስን በእያንዳንዱ ደረጃ ላይ የፍርድ ቤት oversight ያለበት ነው። አስፈጻሚ አካሉ ብቻ የሚወስነው ሳይሆን ትክክለኛው check and balance ኖሮ በንብረት ምርመራ ሂደት የሚመጣው እያንዳንዱ ደረጃ ላይ በፍርድ ቤት ውሳኔ የሚያገኝበት ነው። የእነዚህ ተቋማትን ደግሞ አጠቃላይ የፍትህ አካላትን ገለልተኝነት ለማረጋገጥ ባለፉት ዓመታት በጣም ብዙ ጥረቶች እየተደረጉ እንደሆነ የተከበረው ምክር ቤትም የሚያውቀው ነው። አሁንም ደግሞ እነዚህ ጥረቶች ይቀጥላሉ። ተጠያቂነትን በተመለከተ በሌሎች ህጎቻችን ላይ ያሉት በዚህም አዋጅ ላይ ተፈጻሚ ይሆናል ማለት ነው። ከዚህ በተጨማሪ ግን ብዙ ጥበቃዎችን በዚህ አዋጅ ውስጥ ተካተዋል። የቅን ልቦና ገዢን እንዲሁም ደግሞ በህገወጥ መንገድ የተገኘ ንብረት ቢሆንም ነገር ግን የ dependent ኦች ለምሳሌ ልጆች፣ ሌሎችም በዚህ ሰው ላይ dependent የሆኑ ሰዎችን protect ም ለማድረግ የተካተቱ ድንጋጌዎች አሉ። ስለዚህ በአጠቃላይ በንብረት ማስመለስ አዋጁ ላይ የዜጎችን መብት በጠበቀ መልኩ የተቀመጠ ነው። ይሄ አዋጅ ደግሞ ወደ ትግበራ ሲገባ fair የሆነ playing field እንዲኖር፣ ሰው ለፍቶ ያገኘውን ንብረት የሚጠበቅበት፣ ግን ደግሞ ከዛ በትይዩ ደግሞ በህገ ወጥ መንገድ እንበለጽጋለን ብለው የሚያስቡ ሰዎችን በዚህ መልኩ ያገኙትን ንብረት በማስመለስ ተመሳሳይ ወንጀሎችን ለማስቀረትም ለመከላከልም በጣም ትልቅ ፋይዳ የሚኖረው ነው። የ money laundering አዋጁን በተመሳሳይ በወንጀል የተገኘ ንብረትን ህጋዊ ማስመሰል፣ ይህም በፊት ያለን የህግ ማዕቀፍ ያለ ቢሆንም ቅድም እንደተብራራው ከዓለም አቀፍ ኃላፊነቶቻችን ጋር በተጣጣመ መልኩ እንዲሁም ደግሞ በዓለም አቀፍ compliance በተደረጉ ጥናቶች ላይ ያለብንን ክፍተት ለመሙላት ተካቶ የቀረበ ስለሆነ የእነዚህ ሁለት አዋጆች መጽደቅና ወደ ስራ መግባት ግን በአጠቃላይ የኢኮኖሚ ወንጀሎች ስንል ሙስና ብቻ አይደለም። ሌሎችም በጣም በርካታ የህገወጥ ዝውውር፣ የህገወጥ የሰዎች ዝውውር፣ የህገወጥ የ drugs ዝውውር፣ እነዚህን የመሳሰሉ በጣም ከጊዜ ወደ ጊዜ ውስብስብነታቸው እየሰፉ የመጡ በጣም ሰፋፊና የአገርና የህዝብ ጥቅም ላይ ከፍተኛ ከፍተኛ አሉታዊ ተጽዕኖ የሚያሳድሩ ወንጀሎች አሉ። ስለዚህ እነዚህ ሁለት አዋጆች ጸድቀው ወደ ስራ ሲገቡ ግን አጠቃላይ የኢኮኖሚና የፋይናንስ ወንጀሎችን ለመከላከልና ለመቆጣጠር በጣም ከፍተኛ ፋይዳ ይኖራቸዋል። ከዛ በተጨማሪ ግን ዛሬ የተነሱ በጣም ጥሩ ግብአቶችን፣ ጥያቄዎችን አካተን የማሻሻያ ሀሳቡን ጨምረን ለቋሚ ኮሚቴው የምናቀርብ መሆኑን ለመግለጽ ነው። አመሰግናለሁ።